ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ ይህንን የመሰለ ቆንጆና የሚጣፍጥ የእንቁላል ቀይ ወጥ አሰራር እናሳያችኋለሁ። እስከ መጨረሻው ከኔ ጋር ሁኑ። ከዚያ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ ተቀላቀሉኝ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። እንዲሁም ቪዲዮ ለሌሎች እንዲደርስ share ና like እያደረጋችሁ አብራችሁኝ ሁኑ። ወደ አሰራሩ እንሄዳለን። በቅድሚያ እዚህ ጋር ድስት ጥጃለሁ። ደቆ የተከተፈ ቀይ ሽንኩርት አለኝ። ሁሉንም ግብአቶች አዘጋጅቼ ነው የማሳያችሁ፣ ቪዲዮ እንዳይረዝምብን ማለት ነው። ከዛ ቀይ ሽንኩርቱን ትንሽ በርከት አድርጌ ነው የምጠቀመው። እንደ ሁልጊዜው ሽንኩርቱን በውሃ አበስለዋለሁ። በጣም ቀላልና ቆንጆ አሰራር ነው የማሳያችሁ። Like እያደረጋችሁ ቪዲዮ ለሌሎች እንዲደርስ አድርጉ። ሽንኩርቱን ክድን እናድርገውና እንዲበስል እንደዚህ ከድኜ እተወዋለሁ። እዚህ ጋር ደግሞ ተቀቅሎ የተዘጋጀ እንቁላል አለኝ። እንቁላሉን ቀቅዬ ቀዝቃዛ ውሃ ውስጥ ካደረግኩት በኋላ እንደዚህ እልጠዋለሁ። እንቁላሉን ሁሉንም ያዘጋጀሁትን የቀቀልኩትን እንቁላል እልጥና አዘጋጃለሁ ማለት ነው። በጣም ቀላል ነው፣ ግን ያው እኔ ሁል ጊዜ እንዴት እንደምሰራ ላካፍላችሁ ብዬ ነው እንደ ሁል ጊዜው። እንቁላሉን እንደዚህ ልጬ ሁሉንም ጨርሻለሁ እንደምትመለከቱት። ከዚህ በኋላ ሽንኩርቱ ደግሞ እየበሰለልኝ ስለሆነ ላሳያችሁ። ሽንኩርቱ እንደዚህ ብቻውን ውሃ እየጨመርን ካበሰልነው በኋላ የማቁላሊያ ቅመም እንጨምራለን በትንሹ። ሽንኩርቱን ወደ ዳር ወደ ዳር አድርገውና የማቁላሊያ ቅመሙን መሀል ላይ አድርጌ ቀላ እስከሚል ድረስ የማቁላሊያ ቅመሙን በደንብ አድርጌ አቁላለዋለሁ። የማቁላሊያ ቅመም አዘገጃጀቱን ከፈለጋችሁ description box ላይ link ኡን ታገኙታላችሁ። ካልሆነ ደግሞ profile ኤን በመጫን ወደ ታች ወረድ ወረድ እያላችሁ የምትፈልጉትን ቅመም ማየትና ማዘጋጀት ትችላላችሁ። ማቁላሊያውን ቀላ እስከሚል ድረስ ነው፣ እንዳያርብንም እንዳይቀረውም አድርገን በደንብ ካቁላላን በኋላ ከሽንኩርቱ ጋር ደግሞ ቀላቅለነው ትንሽ ውሃ ጠብ ጠብ እያደረግን በደንብ እናቁላለዋለን። በዚህ አጋጣሚ ቅመሙን እንዴት ነው የምንጠቀመው ስትሉኝ ለነበራችሁ እንደዚህ አድርጌ ነው እኔ የማቁላሊያ ቅመምን የምጠቀመው ማለት ነው። ከዛ ዘይት በትንሹ መጨረሻ ላይ ቅቤ ስለምጠቀም ትንሽ ዘይት ጨምሬያለሁ። ዘይቱን ጨምሬ በደንብ አድርጌ አቁላለዋለሁ። በመቀጠል ያዘጋጀሁት በርበሬ አለ። ዘይቱን ካቁላላሁት በኋላ በርበሬ ነው የምጨምረው። በርበሬ እንደ ፍላጎታችሁ። ትንሽ ጨምር አድርጌያለሁ። እኔ ቆረጥ ያለ ጣዕም እንዲኖረው ስለምፈልግ በርበሬውን በዛ አድርጌ ነው ያደረግኩት። ከዚያ በኋላ እንግዲህ በርበሬ ቁሌቱ ላይ በደንብ ሲቁላላ ነውና የሚጣፍጠው። ከጎን ውሃ ነጥድና በደንብ አድርገን በርበሬውን ትንሽ ትንሽ ውሃ እየጨመርን የሞቀ ውሃ ቆንጆ አድርገን እናቁላለዋለን። ትንሽ ትንሽ ውሃ ጨመር ጨመር እያደረገው በደንብ አድርጌ በርበሬውን ጥሩ ሽታ ጥሩ የቁሌት ሽታ እስከሚያመጣ ድረስ እንደዚህ እያደረገው አቁላለዋለሁ። ወፍራም መረቅ ነው የምንሰራው። ከዛ በመቀጠል ትንሽ ያው እየበሰለልኝ ስለሆነ ቁሌቱ እርጥብ ቅመም ነው የምጨምረው። እርጥብ ቅመም ማለት ነጭ ሽንኩርትና ዝንጅብል አንድ ላይ የተፈጨ ማለት ነው። እንደ ፍላጎታችሁ ትንሽ ጤና አዳምና በሶ ብላ አድርጋችሁ አንድ ላይ መፍጨት ትችላላችሁ። እዚህ ጋር ደግሞ ቅቤ ነው። ቅቤ መጀመሪያም ትንሽ ጨምሬ ስለነበር ቪዲዮ ተቆርጦ ነው። ትንሽ አሁን ጨምራለሁ። ቅቤውን ጨምሬ ከዛ በደንብ እናዋህደዋለን። የተጠቀምኩት ቅመም እርጥብ ቅመም፣ የማቁላሊያ ቅመምና ኮረሪማ ነው ወይም መከለሻ መጨረሻ ላይ ማለት ነው።
ቁሌቱን እንግዲህ በወፍራሙ ቆንጆ አድርገን ክሽን አድርገን እንሰራዋለን። ከዚያ በመቀጠል ኮረሪማ ነው የምጨምረው። መከለሻ ካላችሁ መከለሻ መጠቀምም ትችላላችሁ። ከዚህ በኋላ እሳቱን ዝቅ እናደርገውና በደንብ እንዲንተከተክ እናደርገዋለን። አያችሁ ስጎውን እንደዚህ ቆንጆ አድርጌ ሰርቼ ጨርሻለሁ። እንቁላሉን ቀስ አድርገን ሁለት ሁለት እንቆርጠዋለን። እንግዲህ እናንተ እንደ ፍላጎታችሁ ድፍኑን ማድረግም ትችላላችሁ። እኔ ግን ለዛሬ እንደዚህ እየቆረጡ ሁለት ሁለት እንደዚህ ከትፌ አዘጋጀዋለሁ። አያችሁት? ከዚያ በኋላ ያው እሳቱን አጥፍቻለሁ። የቁሌቱን ቁሌቱ ላይ የከተፍነውን እንቁላል ጣል ጣል እናደርገዋለን። አያችሁ በጣም ቀላል ነው። እንቁላል እንደዚህ ጣል ጣል እናደርግና ከቁሌቱ ጋር በደንብ አድርገን እንቀላቅለዋለን። በጣም ነው የሚጣፍጠው፣ በጣም ነው የሚያምረው። እንግዲህ እንደዚህ ቆንጆ አድርጋችሁ እንቁላልን ክሽን አድርጋችሁ ሰርታችሁ መጠቀም ትችላላችሁ። እያችሁት እንደዚህ አሳምሬ ሰርቼ ጨርሻለሁ። ከዚህ በኋላ ለገበታ ማቅረብ ነው። ሲያዩት ራሱ በጣም ነው የሚያምረው። እዩትማ እንደዚህ እንግዲህ ቆንጆ አድርጌ እንቁላልን በቀይ ወጥ እንደዚህ አድርጌ ሰርቼ ጨርሻለሁ። ከዚህ በኋላ ለገበታ ማቅረብና መመገብ ነው። አያችሁት? ለዛሬ ይዤላችሁ የቀረቡት እንግዲህ ይህንን የመሰለ ቆንጆና የሚጣፍጥ የእንቁላል ቀይ ወጥ አሰራርን ይህን ይመስል ነበር። ስለተከታተላችሁኝ፣ ስለምትሰጡኝ ሀሳብ አስተያየት ከልብ አድርጌ ነው በእውነት የማመሰግነው። Subscribe ያላደረጋችሁ subscribe እያደረጋችሁ እንደዚህ አዳዲስ ቪዲዮ ስለቅ እንዲደርሳችሁ አድርጉ። Like እያደረጋችሁ ደግሞ share ም እያደረጋችሁ ቪዲዮ ለሌሎች እንዲደርስ አድርጉልኝ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ለዛሬ ይዤላችሁ የቀረቡት ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ። ቻው።